ከትውልድ ከትውልድ ለልጅ ልጅ አውርሰን ደስ የምንሰኘው አይደል ብርና ወርቅ አይደል ሌላ ሀብት፣ ሃይማኖታችን ናት የእኛ ርስት ጉልት፣ ሃይማኖታችን ናት የእኛ ርስት ጉልት።
የአምላክ ስም አለበት ስሙ ሚካኤል ነው። ዛሬም ከኔ ጋር ነው። ዛሬም ከኔ ጋር ነው።
እሙንቱ ሊቃናት ዑራኤል ወሩፋኤል ይትፌነዉ ለሣህል፣ ይትፌነዉ ለሣህል ኀበ ደብረ ኃይል እምዎ። ይትፌነዉ ለሣህል፣ ይትፌነዉ ለሣህል ኀበ ደብረ ኃይል እምዎ። ቀዋምያን ለነፍሳት እሙንቱ ሊቃናት ዑራኤል ወሩፋኤል ቀዋምያን ለነፍሳት እሙንቱ ሊቃናት ዑራኤል ወሩፋኤል ይትፌነዉ ለሣህል፣ ይትፌነዉ ለሣህል ኀበ ደብረ ኃይል እምዎ። ይትፌነዉ ለሣህል፣ ይትፌነዉ ለሣህል ኀበ ደብረ ኃይል እምዎ። ቀዋምያን ለነፍሳት እሙንቱ ሊቃናት ዑራኤል ወሩፋኤል ቀዋምያን ለነፍሳት እሙንቱ ሊቃናት ዑራኤል ወሩፋኤል ይትፌነዉ ለሣህል፣ ይትፌነዉ ለሣህል ኀበ ደብረ ኃይል እምዎ። ይትፌነዉ ለሣህል፣ ይትፌነዉ ለሣህል ኀበ ደብረ ኃይል እምዎ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu Waaqayyo tokkotti ni amanna. Ameen. ክቡር አባታችን መልአከ ገነት ፍሬ ጽድቅ እንዳለው በጅማ ሀገረ ስብከት የሰበካ ጉባኤ ማደራጃ መምሪያ ኃላፊ፣ እንዲሁም የጅማ ሀገረ ስብከት የየመምሪያ ኃላፊዎች፣ ሊቃውንት የቤተ ክርስቲያን አባቶች፣ እንዲሁም ስዩማነ እግዚአብሔር ወንድሞቼ ዲያቆናት፣ ይህንን ታላቅ በዓል ለማክበር ከሩቅም ከቅርብም የተሰባሰባችሁ ምዕመናን ሁላችሁም በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? Akkam oola geessani? እግዚአብሔር አምላካችን እንደ ኃጢአታችን እንደ በደላችን ሁሉ ሳያጠፋን በቸርነቱ በምሕረቱ ጠብቆ ይህንን ታላቅ በዓል የሊቀ መላእክት የቅዱስ ሩፋኤል በዓሉን ለማክበር የረዳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን ደስ አላችሁ። ከፍ ባለ ድምፅ በእልልታ እግዚአብሔር እናመሰግናለን። Waaqayyo abbaan keenya nagaan nu eegee nu tiksee ayyaana guddaa kana ayyaana qulqulluu Rufaa'el akka kabajnu kan nu taasisee maqaan isaa kan ulfaateef kan kabajame nuuf haa ta'u. Baga gammaddan, baga geessani. እንደ እግዚአብሔር ቅዱስ ፈቃዱ ከሆነ ጥቂት ደቂቃ ብቻ ነው የምንማማረው። በዚህ በመዝሙር 90 ቅንፍ ውስጥ 91 ከቁጥር 11 ላይ ያለውን የእግዚአብሔር ቃል ወስደን እንማማራለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። በመንገድ ሁሉ ይጠብቅ ዘንድ ስላንተ መላእክቱን ያዛቸዋል ይላል። ይህንን ኃይለ ቃል ሁላችሁን በኋላ ትላላችሁ። በመንገድ ሁሉ በሉ እስቲ ይጠብቅ ዘንድ መላእክቱን ስላንተ ያዛቸዋል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል የጻፈልን ልበ አምላክ ቅዱስ ዳዊት፣ መዝሙረኛው ዳዊት፣ እግዚአብሔር ዝቅ ካለ ከእረኝነት ስፍራ መርጦ ንጉሥ ያደረገ፣ እንደ ልቤ ብሎ የጠራው፣ እግዚአብሔር ሰባት ሀብታት የሰጠው የሀብት ባለቤት የሆነ፣ በቤተ ክርስቲያናችን ሰፊ አገልግሎት የሚሰጥበት 150 መዝሙረ ዳዊትን የደረሰልን ቅዱስ ዳዊት ነው። እንግዲህ በመንገዴ ሁሉ ይጠብቅ ዘንድ ስላንተ መላእክቱን ያዛቸዋል እንዳትሰናክል።
ድንጋይ የተባለው ዲያብሎስ እንዳይመታ እንዳትወድቅ ቅዱሳን መላእክት ይጠብቁሃል አለ። ክብር ለመድኃኔዓለም ይሁን። ለሰው ልጆች ሁሉ የሚቆሙ፣ የወደቀውን የሚያነሱ፣ የተሰበረውን የሚጠግኑ፣ ከእግዚአብሔር ጋር የሚያስታርቁ ወይም የሚያማልዱ ቅዱሳን መላእክት በእግዚአብሔር ፊት የሚቆመው በቅድስና ሁነው ቅዱስ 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 እያሉ እግዚአብሔርን የሚያመሰግኑ ቅዱሳን መላእክት ናቸው። ቅዱሳን መላእክት እግዚአብሔርን ያገለግላሉ፣ ሰዎችን ይረዳሉ። የኔና የእናንተን ችግር ደግሞ በእግዚአብሔር ፊት እያቀረቡ የሚያማልዱን በዓይን የማይታዩ ረቂቃን የሆኑ ዘመናቸውን ሁሉ እግዚአብሔርን የሚያመሰግኑ እረፍታቸው ምስጋናቸው የሆነ ያለ ድካም ያለ ማቋረጥ የሥላሴን መንበር የሚያመሰግኑ እኔና እናንተም ከዲያብሎስ ሥራ የሚጠብቁን ወደ መዳን ወደ ዘላለማዊ ሕይወት ወደ እግዚአብሔር መንግሥት የሚመሩን ከጨለማ አገዛዝ ከዲያብሎስ አሰራር የሚጠብቁን ቅዱሳን መላእክት ናቸው። እስቲ መላእክትን አመስግኑ። ክብር ለመድኃኔዓለም ይሁን። ስለዚህ ነው የእግዚአብሔር መልአክ በፊት ይሄዳል፣ ይመራሃል። በዘጸአት 23 ላይ ተጠንቀቅ፣ በፊቱም አንዳች ነገር እንዳታደርግ ስሜ በእሱ ነው አለ። በመላእክት ላይ ያለው የማን ስም ነው? ኤል የሚለው ሚካኤል፣ ገብርኤል ስንል ስንጠራቸው ኤል የሚለው የእግዚአብሔር ስም ነው፣ በዕብራይስጡ ማለት ነው። ስለዚህ ቅዱሳን መላእክት ላይ ያለው መለኮታዊ ስም ነው። አጋንንት የማይችለው፣ የጨለማ ስራ የማይችለው፣ ዲያብሎስ የትኛውም ስራ የማይችል የኃያሉ የእግዚአብሔር ስም ኤልሻዳይ የሆነው ኤልሻዳይ በሉ እስቲ። ሁሉን የሚችል ማን ነው? ክብር ለመድኃኔዓለም ይሁን። ጠቢባን የማይችሉት፣ ሳይንቲስቶች የማይችሉት፣ warra ogummaa qaban hayyoonni beektonni kan hin dandeenye hundaa ol kan ta'e humna Waaqayyootiyyuu jararra jira. Mataa seexanaa kan buruqsu, mataa bofaa kan ittiin injifannu, fuula Waaqayyoo duratti ulfina arganne akka dhaabbannu kan nu taasisu maqaa jabaa Waaqayyootu irra. የጸና የእግዚአብሔር ስም በእነሱ ላይ አለ። የማይተኛ የማያንቀላፋ ትጉህ እረኛችን የሆነ የእሱ ስም ነው በእነሱ ላይ አለ። ይሄን ስም ተሸክሞ ነው አጋንንትን ዲያብሎስን ድል የሚያደርግ። ግን እነሱ የሚሉትን ጠብቁ። Waan jarri isiniin jedhan eegaa። መጠበቅ አለብን። መላእክትን ማክበር አለብን። መላእክት ይቀጣሉ። ዘካርያስን ቅዱስ ገብርኤል ባበሰረ ጊዜ፣ በተጠራጠረ ጊዜ እኮ እስኪወለድ ድረስ ድዳ ትሆናለህ ብሎታል። እኔ በእግዚአብሔር ፊት እቆማለሁ። ቅዱስ ገብርኤል፣ ቅዱሳን መላእክት በማን ፊት ነው የሚቆሙት? ስለ ሰው ልጆች በእግዚአብሔር ፊት ይቆማሉ። ቅዱሳን መላእክት ይቅር በላቸው፣ እራራላቸው፣ ጠብቃቸው እያሉ ሌትና ቀን ጸሎታችን በቤተ መቅደስ የሚፈጸመውን ጸሎት በእግዚአብሔር ፊት የሚያሳርጉ kadhannaa keenya halkanii guyyaa fuula Waaqayyoo duratti kan geessan። ሰይጣን ግን ለክስ ይቆማል። የሚከሰን ማን ነው? ከሳሻችን ተጥሏል። ክብር ለመድኃኔዓለም ይሁን። የድንግል ማርያም ልጅ ኢየሱስ ክርስቶስ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ይላል። የአዳምና የሔዋንን የባርነት ቀንበራቸውን ሰበረ ይላል። የሚሰብር የዲያብሎስን ቀንበር በመስቀሉ የቀጠቀጠ የድንግል ማርያም ልጅ ነው። ዲያብሎስ ግን ለክስ ነው፣ ሁል ጊዜ ቅዱሳንን ይከሳቸዋል። ለዚህ ከሳሽ ወድቋል ይላል። የጣለልን አምላካችን ስሙ የተመሰገነ ይሁን። ለምሕረት የሚቆሙ ቅዱሳን መላእክት፣ ለሰው ልጆች የሚራሩ መላእክት ናቸውና ተጠንቀቁ። ምን አድርጉ ይላል? ክርስቲያን ሁል ጊዜ ሊጠነቀቅ ይገባል። ራሳችን ልንጠብቅ ያስፈልጋል። እግዚአብሔር ከማይፈልገው ሕይወት መውጣት ነው ክርስትና። እየሰማችሁ ነው አይደል? አዎ፣ እንደ እግዚአብሔር ፈቃድ መሄድ፣ እንደ እግዚአብሔር ትእዛዝ መጓዝ ነው። ያንን ማድረግ ለንስሐ መብቃት። አሁን እኮ ጳጉሜ የምንለው ወር ነው። ጳጉሜ ማለት እንደ ተጨማሪ ተብሎ በቤተ ክርስቲያናችን ሊቃውንታችን ተጣበው ያወጧት ተረፈ ቀናት ናቸው፣ ተሰብስቦ ማለት ነው። እነዚህን የባሕረ ሐሳብ መምህራን በሰፊ ይተነትኑታል። ወደዛ ለመግባት አይደለም፣ የሽግግር ናት ጳጉሜ። ወገኖቼ እኛም ልንሻገር ያስፈልጋል። ከኃጢአት ወደ ጽድቅ፣ ከሞት ወደ ሕይወት፣ ከጥላቻ ወደ ፍቅር፣ እግዚአብሔር ከማይፈልግ ወጥተን ወደ መልካም ልንሻገር ያስፈልጋል። በዚህ በጳጉሜ ውስጥ የክርስቶስ ምጽአት ይታሰባል። ክርስቶስ ይመጣል፣ ማራናታ ይመጣል። ክብር ለገናና ስሙ ይሁን። ጥንት የነበሩ ቤተክርስቲያን ሊቃውንት ማራናታ ይላሉ። ጌታ ሆይ ና፣ በክብር ና ውሰደን ነው ማለት ነው። ግን ተዘጋጅተናል። እግዚአብሔር ልጆች ንስሐ ገብተናል። ስጋው ደግሞ ተቀብለናል። በፊቱ ለመቆም የሚያበቃን ነገር እየሰራን ነው ወይ? ራሳችን መርምረን ለክብር እየበቃን ነው ወይ የሚለው ራሳችን ልናይ ያስፈልጋልና የክርስቶስ ምጽአት የሚታይበት። ሌላው ርሆተ ሰማይ ይባላል። ሰማይ ይከፈታል። ቅድም መምህር እንደተናገሩት በሩፋኤል ጸሎት በእሱ ምልጃ ሰማይ ይከፈታል። ክብር ለመድኃኔዓለም ይሁን። ሰማይ ተከፈተ ማለት ጸሎታችን ተሰማ ነው። ሰማይ መዘጋት መከፈት የለበትም። ሲጀመር የሚዘጋ መስኮት የለም። ግን ጸሎታችን በእግዚአብሔር ፊት ይሰማል። የሩፋኤል ጸሎት ተሰምቶ ለሰው ልጆች ሁሉ ችግር የሆነውን መፍትሄ ያመጣል ይላል ራዕየ ዮሐንስ ምዕራፍ 8 ላይ አንብቡ። መጽሐፍ ቅዱስ ነው። ኦርቶዶክስ ፈጥራ አይደለም የምታስተምረው፣ የእግዚአብሔርን ቃል መሰረት አድርጋ ነው። እና የቅዱሳን ሁሉ ጸሎት በመልአኩ እጅ በእግዚአብሔር ፊት አረገ። በማን እጅ? ኧረ በሉ በማን እጅ? በመልአኩ እጅ በእግዚአብሔር ፊት አረገ ይላል። ተመልከቱ። አዎ ራዕየ ዮሐንስ 18 ላይ ከክብሩም የተነሳ ምድር በራች። ክብር ለመድኃኔዓለም ይሁን። አዎ ከመልአኩ ስራ የተነሳ ልባችን በርቷል። ከመልአኩ ስራ የተነሳ ልባችን ደስ ብሏል። ከመልአኩ ስራ የተነሳ ልባችን እንባችን ታብሶ እግዚአብሔር እንባችንን አብሶ ልባችንን በሐሴት ሞልቷል። ልባችን በደስታ ሞልቷል። ክብር ለመድኃኔዓለም ይሁን። ሶስተኛ መልአክ ተብሎ ከሊቃነ መላእክት አንዱ የሆነው ሩፋኤል ነው። ጤናን የሚሰጥ፣ ፈታሔ ማኅፀን፣ የተቸገሩትን የሚረዳ፣ ሰላምን መረጋጋትን የሚሰጥ ይህ መልአክ ነው። እየሰማችሁ ነው አይደል? መልአኩ ማን ይባላል? ቅዱስ ሩፋኤል ነው። ዓይናቸው የታወረውን የሚያበራ፣ አው ክርስቶስን የሚከተሉት እሱን የሚሰራ ስራ ይሰራሉ፣ ተአምራትን ይሰራሉ። እግዚአብሔር በመልአኩ ላይ አድሮ ያንን የአባቱን ዓይን ተፈውሶ እግዚአብሔርን አመሰገነ ይላል። እግዚአብሔር ሁላችንን ይፈውሰን። የመልአኩ የሩፋኤል በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
ርእስክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክ።
እግዚአብሔር ይባርከነ ወይስአለነ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለም ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የመረጥሃት ከዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክቡር ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና ደሙ የአሸናፊ በድንጋሌ ሕሊና በድንጋሌ ሥጋ እትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ አቤቱ 12 ጊዜ ማረን ብለን እንለምነው። ስለ እናቱ ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይምረን ዘንድ 12 ጊዜ። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔ አገልጋይን የሕዝቦችን ሁሉ ኃጢአት ይቅር በል። ስናውቅ በድፍረት ሳናውቅ በስህተት የሰራነውን ኃጢአታችን እግዚአብሔር ይቅር ይበለን። የአብ ጸጋ ቸርነት፣ የወልድ ፍቅር፣ የመንፈስ ቅዱስ አንድነት ከሁላችን ጋር ዘላለም ጸንቶ ይኑር። ማይሰራ ኃጢአትን ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርክ።
ምስለ ኩልክሙ።
እግዚአብሔር እኛን አገልጋዮቹን በሰላም ይባርከን። የተቀበልነው ሥጋና ደም ለስርየት ይሆነን። የጠላትን ኃይል በመንፈስ እንረግጥ ዘንድ አሰልጥነን ምሕረትን የተሞላሽ ክብርት ሕይወት የሚገኝ በረከት ተስፋ እናደርጋለን። ከክፉ ስራ ርቀን በበጎ ስራ እንዳድርገን ቅዱስ ሥጋውና ክቡር ደሙን የሰጠን ቡሩክ ነው። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ።
በሰላም ግቡ።
እሺ ምዕመናን፣ ኋላ ላይ አርፍደው የመጡ ሰዎችን አንድ ጊዜ ስለት ልናገር። አንድ እህታችን።